ጤና ይስጥልን። የተለያዩ መረጃዎችን ይዘን ቀርበናል። የጉምሩክ ኮሚሽን ከውጭ በሚገቡ እቃዎች ላይ አዲስ አሰራር መዘርጋቱ ተሰምቷል። በተጨማሪም በአዲስ አበባ ውስጥ ህገወጥ ቤቶች እየፈረሱ ነው መባሉን ሰምተናል። በአዲስ አበባ ውስጥ ካሁን በፊት ግብር ካልከፈሉ እንዲሁም ግብርን ከሚያሸሹ ከተለያዩ ኤምባሲዎች በርካታ ህንፃዎች ላይም 111 ቢሊየን ብር ገቢ ተሰብስቧል ተባለ። በተጨማሪም ሰነድ አልባ ኢትዮጵያውያን በፑንትላንድ እየታሰሩ ነው ተባለ። እነዚህንና ሌሎች መረጃዎችን አብራችሁ ቆዩ ትሰማላችሁ። ወደ መረጃው። ዝርዝር መረጃዎችን አንድ ባንድ እንገራችሁ። በ2017 ዓ.ም በርካታ ህገወጥ ቤቶች እየፈረሱ ነው ተባለ። በ2017 ዓ.ም በጀት ዓመት የመጀመሪያ አጋማሽ በ2464 ህገወጥ ግንባታዎች ላይም እርምጃ መወሰዱን የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን ተናግሯል። በህገወጥ ግንባታ 2464፣ ህገወጥ የመሬት መስፋፋት 11፣ ህገወጥ የመንገድ ላይ ንግድ ደግሞ ከ27,000 በላይ ሰዎች እርምጃ ወስጃለሁ ብሏል። ከደንብ ተላላፊዎች ከ135 ሚሊዮን ብር በላይ መሰብሰቡን ደንብ ማስከበር ባለስልጣናቱ አስረድቷል። ባለስልጣን መስሪያ ቤቱ ደንብ ተላልፈው ከተገኙ ደንብ ተላላፊዎች ሰበሰብኩት ያለው ከ135 ሚሊዮን ብር በላይ የመንግስት ካዝና ማስገባቱን የተናገረው። በህገወጥ የመንገድ አጠቃቀም ከ5000 ሰዎች በላይ መቅጣቱን የተናገረው ባለስልጣናቱ ከህገወጥ የእንስሳት እርድ ደግሞ 821 ሰዎችን ቀጥቻለሁ ብሏል። ከእነዚህና ከሌሎች ባለስልጣን ከሚቆጣጠራቸው ህገወጥ ድርጊቶች ከ135 ሚሊዮን ብር በላይ መሰብሰቡን የተናገሩት ዋና ስራ አስኪያጁ፣ ያም ሆኖም ካለፈው ዓመት ተመሳሳይ ወቅት ጋር በከተማዋ ከ58% የደንብ መተላለፍ ቀንሷል ብለዋል። ሌላው ደግሞ ጉምሩክ ኮሚሽን አዲስ አሰራሮችን ዘርግቷል ተባለም። ጉምሩክ ኮሚሽን አምራቾች ወደ ሀገር ውስጥ እቃዎችን ሲያስገቡ በሚያቀርቡት ህጋዊ የግብይት ዋጋ ብቻ እንዲስተናገዱ ፈቅዷል። ጉምሩክ ኮሚሽን በአምራቾች ወደ ሀገር ውስጥ የሚገቡ እቃዎች የዋጋ አተማመን ስርዓት ላይ ማሻሻያ ማድረጉን ያስታወቀ ሲሆን በ158/2011 የተደነገገውን በጉምሩክ ቀረጥና ታክስ ማስከፈያ ዋጋ አተማመን መመሪያም እንዲከለስ ማድረጉን ነው የገለጸው። ይህ መመሪያ በአምራቾች ወደ ሀገር ውስጥ የሚገቡ እቃዎች ዋጋ በሚወሰንበት ወቅት የሚወስደው ጊዜ ከአምራቾች ከፍተኛ ቅሬታም እያስነሳ መሆኑ ይታወቃል። ይህን ተከትሎ በአምራቾች ወደ ሀገር ውስጥ የሚገቡ እቃዎች ዋጋ አተማመን ስርዓት ላይ ማሻሻያ ማድረግ ማስፈለጉን ነው ካፒታል ከኮሚሽኑ ከተጻፈ ደብዳቤ ለመረዳት የቻለው። መመሪያ ቁጥር 158/2011 እስኪሻሻል ድረስ በክረላሲዮን ጊዜ የዋጋ ማጣራት ሂደቱ የሚወስደውን ጊዜ ለማስቀረት በሚል አምራቾች እቃዎችን ወደ ሀገር ውስጥ ሲያስገቡ በሚያቀርቡት ሕጋዊ የግብይት ዋጋ እንዲስተናገዱን ፈቅዷል። ይህ ሰርኩላር አምራቾች ልዩ መብት የተሰጣቸው የኢኮኖሚ አንቀሳቃሽ ፕሮግራም ተጠቃሚ ድርጅቶች፣ ለኢንቨስትመንት ስራ እቃዎችን በቀረጥ ነፃ የሚያስገቡ ድርጅቶች፣ የመንግስት ፕሮጀክትን ለመስራት በግል ድርጅቶች የሚገቡ እቃዎች፣ የመንግስት የልማት ድርጅቶች እና የፌዴራልና የክልል መንግስታት ተቋማትንም ይመለከታል ተብሏል። ወደ ቀጣዩ ስናመራ በአዲስ አበባ ውስጥ 111 ቢሊዮን ብር ከዚህ በፊት ግብር ከማይከፍሉና ምርትን ከሚያሸሹ ተቋማት መሰብሰቡ ተሰምቷል። በአዲስ አበባ ከተማ ያሉና ከዚህ ቀደም ግብር የማይከፍሉ እንዲሁም ግብርን የሚያሸሹ ተቋማትን ግብር ማስከፈል እንደተቻለም የገቢዎች ቢሮ ተናግሯል። ቢሮው በመንፈቅ ጊዜ ውስጥም 111 ቢሊዮን ብር ገቢ ግብር መሰብሰቡንም ተናግሯል። በአዲስ አበባ ያሉ ከ119 በላይ ኤምባሲዎች አብዛኞቹም የግለሰብ ቤት የሚከራዩ ናቸው። ይሁንና እስካሁን የአከራይ ተከራይ ግብርን አይከፍሉም ነበር። አሁን ግን ማስከፈል ጀምሬያለሁ ብሏል።
ከፍተኛ መጠን ያለውን ግብር ያሸሹ ነበር። ሞሎችን፣ ልኳንዳዎችን፣ ቤቶችንና ሌላውንም ወደ ግብር ስርዓቱ አምጥተናል ያሉ በአዲስ አበባ ገቢዎች ቢሮም የኮሚኒኬሽን ዳይሬክተር አቶ ሰውነት አየለ ናቸው። እንደ ኃላፊው ገለጻም ገቢው ከከተማዋ ከምታመነጨው አንጻር አነስተኛ ይሁን እንጂ የተሰበሰበው የ111.6 ቢሊዮን ብር ገቢ ከአምናው ተመሳሳይ ወቅት ጋርም ሲመሳከር የ26 ቢሊዮን ብር ብልጫ አለው። ለገቢው መጨመርም ሌላው ምክንያት መርካቶን ጨምሮ በከተማዋ የተጀመረው የደረሰኝ ቁጥጥር ትልቅ አስተዋጽኦ ነበረውም ብለዋል። የደረሰኝ ቁጥጥሩ ከተጀመረ ወዲህ በተለይ ከፍተኛ የገንዘብ ልውውጥ የሚደረግባቸው ምርቶች ግብይት በደረሰኝ ሆኗል። ነገር ግን አሁንም ያለደረሰኝ የሚደረገውን ግብይት ማስቆም አልተቻለም ብለዋል። ገቢ ሰብሳቢ መስሪያ ቤቱም በተያዘው በ2017 ዓ.ም 230.4 ቢሊዮን ለመሰብሰብ ውጥን ይዞ በመንፈቅ ጊዜ ውስጥ ግን 111.6 ቢሊዮን ብር ሰብስቧል። ባለፈው ዓመት ከተሰበሰበው 156 ቢሊዮን ብር አንጻር ዘንድሮ ለመሰብሰብ የታሰበው ገቢ ከ74 ቢሊዮን ብር በላይ ብልጫ አለው ሲሉ አክለው ገልጸዋል። በሌላ ዜና በሀገራችን ውስጥ ለረጅም ዓመታት ታግዶ የነበረው የከፍተኛ የትምህርት አቀባበል ያላቸው ተማሪዎች ወደ ቀጣይ ክፍል መሸጋገር የሚያስችል አዋጅ ጸድቋል። የሕዝብ ተወካዮች ምክር ቤት ባካሄደው 17ኛ መደበኛ ስብሰባ ከፍተኛ የትምህርት አቀባበል ያላቸው ተማሪዎች የሚገኙበትን የትምህርት ክፍል ሳያጠናቅቁ ወደ ቀጣዩ ክፍል መሸጋገር የሚያስችል የአጠቃላይ የትምህርት ረቂቅ አዋጅን አጽድቋል። የአዋጁ መጽደቅ ብቁ የትምህርት ባለሙያ አመራርና አደረጃጀትን ለመፍጠር የሚያስችል ነው ተብሏል። የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ነገሪ ሌንጮ ለምክር ቤት ባቀረቡት ሪፖርት እንደገለጹት የአጠቃላይ የትምህርት ዘርፉን መሰረት አድርገው ከተቀረጹ መርሃ ግብሮችና እቅዶች አንጻር ትምህርትን ለመምራት የሚያስችል የሕግ ማዕቀፍ ባለመኖሩ ዘርፉን በሚፈለገው ደረጃ አላደገም ብለዋል። ይህንን መሰረታዊ ችግር ለመፍታት አዲስ አዋጅ ማውጣት አስፈላጊ ሆኖ ተገኝቷልም ብለዋል። አዋጁ የትምህርት ጥራትን ለማረጋገጥ በዘርፉ እያጋጠሙ ያሉ ተግዳሮቶችን ለመቅረፍ የሚደረገውን ሪፎርም ያግዛልም ብለዋል። በአዋጁ ከፍተኛ የትምህርት አቀባበል ያላቸው ተማሪዎች የሚገኙበትን የትምህርት ክፍል ሳያጠናቅቁም ወደ ቀጣይ ክፍል መሸጋገር እንዲችሉ ተደርጎ መዘጋጀቱንም ተናግረዋል። አዋጁ ብቁ የትምህርት ባለሙያ አመራርና አደረጃጀት ለመፍጠር ይረዳል ያሉት ሰብሳቢውም በመላው ሀገሪቱ ሁሉም የአጠቃላይ ትምህርት ተቋማት የሚከናወነው የመማር ማስተማር ሂደት የሀገሪቱን እሴት ጠብቆ እንዲካሄድ ግልጽ አቅጣጫ የሚሰጥ ስለመሆኑም አስረድተዋል። ወደ ቀጣዩ ስናመራ የኢትዮጵያውያን በፑንትላንድ ሰነድ አልባ ናቸው በሚል እየታሰሩ መሆኑ ተሰምቷል። በሶማሊያ የፑንትላንድ ባለስልጣናት በቦሳሶ ከተማ የሚገኙና የመኖሪያ ፈቃድ ወይም ሰነድ የሌላቸው በመቶ የሚቆጠሩ ኢትዮጵያውያንን እንዲያዙ አድርጓል ተብሏል። ወደ ሀገራቸው እንደሚመለሱም አስታውቋል የተባለው እርምጃው ሰነድ አልባ የውጭ ዜጎችን ከሀገሪቱ የማስወጣት ዘመቻ አካል እንደሆነም ተመላክቷል። የተያዙት ስደተኞች በመኪና ተጭነው ከከተማ ውጭም ተወስደዋል ተብሏል። ይህም ወደ ኢትዮጵያ ለመመለስ በማሰብ ሳይሆን እንዳልቀረም ምንጮች ተናግረዋል። እርምጃው የተወሰደው ፑንትላንድ በአይሲስ ላይ ወታደራዊ ዘመቻ በማካሄድ ላይ ባለችበት ወቅት ሲሆን ባለፈው ሳምንት አንድ በአይሲስ አባልነት የተጠረጠረን ግለሰብ የጸጥታ ኃይሎች ተኩሰው መግደላቸውንም ተከትሎ ነው። የተያዙት ስደተኞች ከሽብር እንቅስቃሴ ጋር ግንኙነት ይኑራቸው አይኑራቸው ባለስልጣናት ማስረጃ አላቀረቡም ነው የተባለው። ለዛሬ ያቀረብናቸው መረጃዎቻችን እስካሁን ይመስሉ ነበር። አብራችሁ ስለቆያችሁ ከልብ እናመሰግናለን። መልካም ጊዜ።